ምዕራፍ 12 ከቁጥር 1 ላይ ያለውን ስፍራ አነብላችኋለሁ። እግዚአብሔርም አብርሃምን አለው፣ ከአገሬ ከዘመዶች ከአባቴ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብራለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ። ሎጥም ከእርሱ ጋር አብርሃም ከካራን በወጣ ጊዜ የ75 ዓመት ሰው ነበር። አብርሃምም ሚስቱን ሶራን የወንድሙን ልጅ ሎጥን ያገኙትን ከብትን ሁሉ በካራን ያገኟቸውን ሰዎቹን ይዞ ወደ ካናን ምድር ለመሄድ ወጣ። ወደ ካናን ምድርም ገቡ። አብርሃምም እስከ ሴኬም ስፍራ እስከ ሞሬ የአድባር ዛፍ ድረስ በምድር አለፈ። የካናን ሰዎቹም በዛን ጊዜ በምድር ነበሩ። እግዚአብሔርም ለአብርሃም ተገለጠለትና ይችን ምድር ለዘሬ አለው። እግዚአብሔርም ተገለጠለትና ይችን ምድር ለዘሬ እሰጣለሁ አለው። እርሱም የተገለጠለት እግዚአብሔር በዛ ስፍራ መሠዊያ ሠራ። ከዚያም በቤቴል ምስራቅ ወዳለው ተራራ ወጣ። በዚያም ቤቴል ወደ ምዕራብ ጋይ ወደ ምስራቅ አድርጎ ድንኳኑን ተከለ። ከዚያም ለእግዚአብሔር መሠዊያ ሠራ፣ የእግዚአብሔርንም ስም ጠራ። አብርሃምም ከዚያ ተነሳ፣ እየተጓዘም ወደ አዜብ ሄደ። አጨብጭቡ ለጌታ። በደንብ ለእግዚአብሔር ይጨበጨባል። በዚህ ስፍራ ላይ የእግዚአብሔር ቃል እንደሚያስረዳን እኔ አጠር ያለውን ነገር ነው የምነግራችሁ። አጭር ሀሳብ እነግራችኋለሁ፣ ነገር ግን ረጅም ሀሳብ ነው። ለዚህ ነው ቅድም በመግቢያ የሰው ልጆች በሁለት በኩል እግዚአብሔርን ይፈልጋሉ ብያቸዋለሁ። አንዳንድ ጊዜ በግላቸው፣ በህብረት፣ በሁለቱ ይፈልጋሉ። በህብረት ሲፈልጉ በህብረት መንፈስ ያገኛሉ። በግል ሲፈልጉ በግል መንፈስ ያገኛሉ። በግል መንፈስ ማግኘት ወይም በግል መንፈስ መገኘት ማለት የተለየ ማንነት ይዞ መቅረብ ማለት ነው። በህብረት መንፈስ ደግሞ ማግኘት ማለት የህብረትን መንፈስ ይዞ መገኘት ማለት ነው። በግል እናንተ የምትሰሙት ነገር ምስጢራዊ ነገር ነው። በግል የምንሰማቸው ነገሮች ምስጢራዊ መንገዶች ናቸው። በግል እግዚአብሔር ለእኛ የምናገረን ነገር ምስጢራዊ ነገር ነው። ሌላ የማይሰማበት እኛና እኛ የምንሰማበት ምስጢራዊ ነገሮች ናቸው። በህብረት የምንሰማቸው ደግሞ የአደባባይ የአንድነት ነገሮች ናቸው። አብርሃምን ግን እግዚአብሔር ሲፈልገው በህብረት ሳይሆን በግሉ አገኘው። በግሉ እግዚአብሔር ሲያወራ እግዚአብሔር ከተናገራቸው ነገሮች አንደኛው እግዚአብሔር ለብቻ ሲያገኘው ከአባቴ አለው የመጀመሪያ፣ ከዘመዶቼ አለው፣ ከአገሬ አለው። ሶስት ነገር ነው ያስቀመጠው። ከአባቴ ቤት አንደኛ፣ ከዘመዴ ሁለተኛ፣ ሶስተኛስ ከአገሬ ተለይተህ እኔ ወደሚያሳይ ምድር ውጣ አለው። ለምን ይመስላችኋል? እግዚአብሔር አብርሃምን እኔ ወደሚያሳይ ምድር ውጣ ያለበት ለብቻ ያገኘበት ለምን ይመስላችኋል? ለዚህ ነው እግዚአብሔር ሩቅ ጉዞ የሚሄዱትን ሰዎቹን ለብቻ ሊያገኛቸው ይፈልጋል። መንገደኞች የሆኑትን ሰዎቹን አርቀው የሚገባቸውን ስፍራ መድረስ የሚፈልጉትን ሰዎቹን እግዚአብሔር በግላቸው ነው ሊያገኝ የሚፈልገው። በህብረት የምናገኛቸው ነገሮች የምስጢር ማባከኛ ሜዳዎች ሊሆኑ ይችላሉ። በግል እግዚአብሔር አብርሃምን ሲያገኘው አብርሽ አለው። አቤት አለ። እኔ አንተ ጋር ቀጠሮ አለኝ አለ። አልተጻፈም፣ ስፍራውን እንዳትፈልጉ። የተባለው ግን እንዲህ ነው። ከሀገሪ ከዘመዲ ከአባቴ ቤት ተለይተህ እኔ ወደማሳይ ምድር አንተ ብቻ ምኑን አለ ውጣ። አንተ ብቻ ምኑን ፈቃደኛ ሁንና መራመድን ጀምር። ይህን ካለ በኋላ አብርሃም እግዚአብሔርን አንድ ነገር ጠየቀ። ይህ ከመጠየቁ በፊት አብርሃም ካደረገው ነገር አንደኛው ነገር ምንድነው ካላችሁ ያገኙትንም ይልና ያገኛቸውንም ጭምር ይዟቸው ወጣ። አታጨበጭብን ለጌታ። ሃሌሉያ። የሚገርማችሁ ነገር አብርሃም ከመውጣቱ በፊት እንዳለ ከመውጣቱ በፊት የተናገረው ሰው አይደለም። የተናገረው ማን ነው ካላችሁ እግዚአብሔር ነው። የተናገረው ማን ነው ካላችሁ የሚፈጽም ጌታ ነው እንጂ ሐሰትን የሚናገር እግዚአብሔር አይደለም። የምናገረው ጌታ አብርሃም ከሰማ በኋላ እንዲህ አለው። አብርሃምን እግዚአብሔር ለየውና አብርሽ አለው። አቤት። ይሄ ማለት ይሄ ሐሳብ ከመምጣቱ በፊት የአብርሃም ስም አብርሃም ነው። ሃም አልገባም፣ የሳራ ስም ሶራ ነው። አሜን አትሉ? ሳራ አልነበረችም። እግዚአብሔር ምዕራፎቹን እየቀጠለ ሲመጣ፣ ነገሮቹን ወደ መቀየር ሲመጣ፣ ምዕራፎቹን እየቀጠለ እየቀጠለ መጣና ሚስትህንም ልጆችህንም ቼካላ ባጋዲያስ
አሜን።
ያገኘውን ይዘህ ውጣ ካለ በኋላ አብርሃምም ይላል ያገኙትንም ያገኛቸውንም ይዟቸው ወጣ። አሜን አትልም?
አሜን።
እግዚአብሔር የሚናገረው በግላችሁ፣ የምታርፉት ግን ለብዙዎች ነው። እግዚአብሔር የሚያወራላችሁ በግላችሁ ነው። እግዚአብሔር ሲናገር እናንተ ብቻ ናችሁ የምትሰሙት። መልእክተኛ ሆናችሁ የምትሰሙት እናንተ ናችሁ። የመልእክትን የእግዚአብሔር ሀሳብ የምትሰሙት አንድ እናንተ ናችሁ። እግዚአብሔር በግላችሁ ነው የሚያወራው። ነገር ግን ለብዙዎች የምታርፉበትን መንገድ ያዘጋጃል።
አሜን።
በደንብ ጮና ከጎኔ ጮና አንተ ብቻ ተነስ እንጂ በለው።
አንተ ብቻ ተነስ እንጂ።
አንተ ብቻ ተነስ እንጂ በለው።
አንተ ብቻ ተነስ እንጂ።
ያገኘኸውንም በለው።
ያገኘኸውንም ያገኙትንም ይዛቸው ትወጣለህ።
ያገኙትንም በለው። ይዛቸው ትወጣለህ። ይዛቸው ትወጣለህ በለው።
ይዛቸው ትወጣለህ።
የሚገርም ነው። ይሄን ሀሳብ እናንተ ለየት አድርጋችሁ ያዙ። ያገኙትንም ያገኛቸውንም ይዟቸው ወጣ። በዚህ መካከል ማን አለ ካላችሁ ሎጥ አለ። ያጎቱ ልጅ ሎጥ ብቻ አይደለም። በዚህ መካከል ላይ ሌሎቹም ይላል ወይ እግዚአብሔር ለብቻ ሲያወራላችሁ የቅርባችሁን ይዛችሁ ትሄዳላችሁ፣ የሩቃችሁን ይዛችሁ ትሄዳላችሁ። ሌሎቹንም ይልና እዚህ ውስጥ ያልተጻፉትን ያልተነበቡትን ሌሎቹንም ጭምር ይዞ ቀጠለ።
አሜን።
ሌሎቹን ለመቀጠል በተዘጋጃችሁበት ጊዜ ላይ ምናልባት በእናንተ ሕይወት ውስጥ እግዚአብሔር የተናገረው ነገር ምንድን ነው? ዛሬ እግዚአብሔር የተናገረው ነገር በእናንተ ላይ አካል ይለብሳል።
አሜን።
በደንብ ጩኹና አካል ይለብሳል በሉ።
አካልን ይለብሳል።
ይህን ካለ በኋላ እግዚአብሔር ልዩ አምላክ መሆኑን የምታውቁት ይሄ ብቻ አይደለም። እግዚአብሔር መንገዶቹን ካዘጋጀ በኋላ ሰሜኑን፣ ምስራቁን፣ ምዕራቡን፣ ደቡቡን አዘጋጀውና አራቱን አቅጣጫ እንዲህ ካለ በኋላ እንዲህ ብሎ ያስቀምጣል። ይኸውላችሁ በደንብ ስሙት። ሚስትህንም ሶራንን እና የወንድምህን ልጅ ሎጥን፣ አሜን አትሉ?
አሜን።
ይሄ ብቻ አይደለም፣ ሀብትም ጭምር ይዟቸው ወጣ። እግዚአብሔር ስማችሁን ለመቀየር ሲፈልግ መጀመሪያ እግዚአብሔር የተስፋው ቃል ሰጥቷል። የእምነታችሁ ጽናት እግዚአብሔር ይጠይቃል። እግዚአብሔር እናንተን ሊያጸናላችሁ ይፈልጋል። የሚገርም ነው። በዚህ ስፍራ በደንብ ላብራራላችሁ። እግዚአብሔር እናንተን ሊያስታጥቃችሁ የፈለገው በግላችሁ ነው። ሁሌ እግዚአብሔር በሰው ልጆች እምነት የሚጥለው በግላቸው እግዚአብሔር ከሚሰሙት ሰው ጋር ነው። እግዚአብሔር ሁሌ ሄሎ የሚያደርገው። አንዳንድ ጊዜ እንዲህ እንላለን፣ እግዚአብሔርን በግል እኮ እኔ መለማመድ ጀምሬያለሁ። እግዚአብሔርን በግል እኔ እኮ ሲያወራኝ ያን ጊዜ በዛን ጊዜ ላይ በዛን ምድረ በዳ ላይ እያለሁ፣ ብቻዬን እያለሁ፣ የሆነ ቦታ ላይ እያለሁ እግዚአብሔር የብቸኝነትን ንግግር አስለምዶኝ ነበር። አሁን ግን ያ እግዚአብሔር ለምን ዝም አለኝ የምንልባቸው ጊዜያት አሉ። ያኔ ብቻዬን ሆኜ እግዚአብሔር እኮ እንዲህ እያለኝ ነው፣ ልጄ አይዞሽ በርቺ፣ ልጄ አይዞሽ በርታ እያለኝ እኮ ያጽናናኝ ነበር፣ ይናገረኝ ነበር፣ እረዳለሁ ይለኝ ነበር፣ ታላቅ ሰው አደርጋለሁ ይለኝ ነበር። ግን ያ እግዚአብሔር አሁን ዝም ማለት ይላል። ይሄ አይደለም። ዛሬ አንደኛው ምዕራፋችሁ ይቀየራል።
አሜን።
አንደኛው መንገዳችሁ ዛሬ ይቀየራል።
አሜን።
ተረኛ እኔ ነኝ የሚል ሰው አሜን ይላሉ።
አሜን።
አንደኛው ነገራችሁ ዛሬ ይቀየራል።
አሜን።
እያወራው ያለው እኮ አንደኛው ነገር ዛሬ ይቀጥያል።
አሜን።
ከኔ ጋር ናችሁ?
አዎ።
ከኔ ጋር ናችሁ?
አዎ።
ከኔ ጋር ናችሁ? ሶስት ነገር ብያችኋለሁ። ከሀገሬ
ከቤተ ዘመድ፣
ከቤተ ዘመዶች፣ ሌላስ?
ከአባት ቤት፣ እኔ ወደማሳይ ምድር ውጣ።
ከአባት ቤት ተለይተህ በለው፣ እኔ ወደሚያሳይ ምድር ምን አይነት ቦታ ነው የተዘጋጀልህ?
ውጣ።
ዋነኛው ጥያቄ አሁን እዚህ ጋር ነው። እግዚአብሔር በራሱ ተማምኖ አንተን ውጣ ስልህ ምን አይነት ቦታ ነው ለአንተ የተዘጋጀልህ? ተማምኖ ውጣ ያለህ እግዚአብሔር የአባትነት ልብ የአባትነት መንፈስ ያለው ጌታ ነው እንጂ የአንተን የእምነትን ጥግ ማየት የሚፈልግ እግዚአብሔር ነው እንጂ በሜዳ ላይ የሚያባርር የሚጥል አምላክ አይደለም። ውጣ ካለህ ፈጻሚ ጌታ ነው።
አሜን።
ከጎን ያለውን ሰው ውጣ ካለህ በለው፣ ጊዜ እንዳትሰጠው በለው።
ውጣ ካለ ጊዜ እንዳትሰጠው።
የመውጣታችን ትልቁ ምስጢራችን።
ካላችሁ እግዚአብሔር መስማት።
አሜን።
ስለዚህ ብዙ ነገሮቻችን የሚበላሸው ለምንድን ነው ታውቃላችሁ? ለምንድን ነው የሚበላሸው ብዙ ነገሮቻችን ታውቃላችሁ? እግዚአብሔር እንድንወጣ ይፈልጋል። እኛ ተመልሰን እንተኛለን። እግዚአብሔር እንድንበዛ ይፈልጋል። እኛ ተመልሰን እንተኛለን። እግዚአብሔር ሰው እንድንሆን ይፈልጋል። እኛ ተመልሰን እንተኛለን። እግዚአብሔር ወደ ተሻለ ክብር እንድንጠጋ ይፈልጋል። እኛ ተመልሰን እንተኛለን። ዛሬ ግን የሚያነቃችሁ መንፈስ አሜን አትልም እንዴ?
አሜን። አሜን።
ዛሬ የሚያነቃችሁ መንፈስ አዝዤላችኋለሁ።
አሜን።